ሰላም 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 ለእናንተ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ወንድማችሁ አገልጋይ ከፍ ያለው ነኝ። ዛሬ አንድ የይቅርታ መልእክት ነው ይዤላችሁ የመጣሁት። More ይሄ መልእክት ኦርቶዶክሳውያን ወንድሞችና ወገኖችን ይመለከታል። ግን ፕሮቴስታንት ወንድሞችና እህቶቼም በደንብ እንድትሰሙት፣ በማስተዋል እንድትሰሙት በእግዚአብሔር ፍቅር እጋብዛችኋለሁ። ለመልእክቴ መነሻ የሚሆነኝ የኤፌሶን መልእክት ምዕራፍ 4 ቁጥር 14 ላይ ያለውን ቃል ነው። እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል እና ይሄን መልእክት ነው ማሳያችሁ። መጀመሪያ ማነብላችሁ። የመጀመሪያው ምንድነው የሚናገረው? እንደ ስህተት ሽንገላ ባለ ተንኮልና ማታለል ይላል። በሰዎች በዚህ ምክንያት በትምህርት ነፋስ እየተፍገመገምን ወዲና ወዲያ አንንሳፈፍ ይልና ነገር ግን በዚህ ፈንታ በትምህርት በሽንገላ በማታለል እየተፍገመገምን ወዲና ወዲህ ከመንጋለል ከመንዛለል ወይም ደግሞ ከመፍገምገም እና ከመንሳፈፍ አየር ላይ ውሃ ላይ እንዳለ ኩበት ከመሆን ይልቅ ከዛ ይልቅ ወጥተን ይላል። ነገር ግን እውነትን በምን በፍቅር እየያዝን ራስ ወደ ሆነው በነገር ሁሉ ራስ ወደ ሆነው ወደ እርሱ ማለትም ወደ ክርስቶስ እንደግ ይላል መጽሐፍ ቅዱስ ሲናገር። ወዴትም እንድናድግ አልጠራንም። ወደ ክርስቶስ እንድናድግ ነው። ወደ ፕሮቴስታንት እንድናድጋለን፣ ወደ ኦርቶዶክስ እንድናድጋለን፣ ወደ ካቶሊክ እና ወደ ፓስተራችን፣ ወደ ቄስ፣ ወደ መጋቢ እንድናድጋለን የተጠራ ነው። ወደ ክርስቶስ እንድናድግ ነው የተጠራ ነው። ነገር ግን አንድ ነገር የገባኝ ነገር ምንድነው? እውነትን በፍቅር እየያዝን ነው። እውነት ነው። እኔ ከዛ ቤት ስወጣ፣ ኦርቶዶክስ ቤተክርስቲያን ስወጣ ኢየሱስ ጌታ እንደሆነ፣ አዳኝ እንደሆነ፣ መዳን በክርስቶስ እንደሆነ ገብቶኝ ነው የወጣሁት። ገብቶኝ ስወጣ ግን የገባኝን እውነት ስናገር የነበረበት መንገድ ደግሞ ትንሽ ፍቅር የጎደለው ነው። ያው እነሱ ከዛ ኮሌጅ ስላባረሩኝ፣ እነሱ ከዛ ትምህርት ቤት ስላባረሩኝ፣ እኔን ከአገልግሎት ስላገዱኝ፣ እኔም በአጸፋው በጣም አንዳንድ በቃ የሰው የግለሰቦችን ድካም እያነሳው የመላው የእምነቱ ችግር አድርጌ ስነቅፍ ስሰድብ ነበርና የገባኝን እውነት ግን በፍቅር እንዳልገልጥ ያኔ የህፃንነት ጊዜ ስለሆነ፣ ይሄ ያለ ህፃንነት የሸወደው ጊዜ ስለሆነ፣ በአጋጣሚ በልጅነት ወራት በህፃንነቴ በመንፈሳዊ ነገር ባለማደጌ ባለመብሰሌ መልእክቴን በፍቅር ባለማስተላለፌ አንዳንድ የዘለፋ አንዳንድ የነቀፋ ቃላቶችን ከኔ የሰማችሁ ቅዱሳን ወንድሞች እህቶች በጣም እንደምትረዱኝ አምናለሁ፣ የፕሮቴስታንት ወንድሞች። ስለዚህ የነቀፋ የዘለፋ አንዳንድ ነገሮችን ኦርቶዶክስ ወገኖቻችን ኦርቶዶክስ አማኞች ላይ ስዘነዝር አገልጋዮችም ላይ ስዘነዝር ያያችሁ ሰዎች የሰማችሁ እስከ ዛሬ እኔን ስታዩ በጣም ደስ የማይላችሁ በቃ በዛ አይን የምታዩኝ በጣም ይቅርታ ልጠይቃችሁ ፈልጋለሁ። ምክንያቱም እውነት ነው፣ ኢየሱስ ያድናል። ልዩነታችን እኔና እናንተ አንድ ነገር ብቻ ነው። እኔ ደካማ መሆኔን እንደማልችል ስለ ኃጢአቴ በምሰራው በምደግሰው ተስካር፣ በምሰግሰው ድግስ፣ በምሄደው ገዳም፣ በምሄደው ተስካር ፍትሐት በማስፈታት እንደማልጸድቅ ገባኝ። ብቸኛ መዳኛዬ ኢየሱስ መሆኑ ገብቶኝ ኢየሱስ ላይ ማረፌ በሱ መዳኔ ነው። እናንተን ደግሞ ከኔ ልዩ የሚያደርጋችሁ ቢኖር ክርስቶስ ኢየሱስን አዳኝና ጌታ እንደሆነ በሱ ብቻ እርፍ ብላችሁ እሱ ላይ አርፋችሁ ወደ እሱ አለመምጣታችሁ ነው የሚለየን። የግል ድካም የለብንም። እያንዳንዳችን እያንዳንዱ በዚህ ምድር ላይ እስካለ በስጋ እየደከመ እየተነሳ እየወደቀ እየተነሳ ነው የሚሄደው የሚያድገው። ልዩነቱ ግን ምንድን ነው ሲባል እኔ የመድኃኒቱ ተጠቃሚ መሆኔ ነው። እሱም ክርስቶስ ኢየሱስ ነው፣ የዓለም መድኃኒት የዓለም ቤዛ መሆኑ። ስለዚህ ብቸኛው ልዩ የሚያደርገኝ ነገር እኔ ተስፋዬን ክርስቶስ አድርጌ መውጣቴ ነው። ከእናንተ የተሻለ የእናንተ ድካም ከኔ የወረደ የኔ ደግሞ ጥሩ እግዚአብሔር ጥሩ ቆንጆ መልካም የተሻለ ኃጢአት የሚለው የለው። በእኔም ሕይወት በእናንተም ሕይወት ትንሹም ትልቁም ሁሉም እኩል ስለሆነ በዚህ እያስተያየው ራሴን እናንተን የወቀስኩበት ይህን ሃይማኖት ያንቋሸሽኩበት ጊዜ በጣም በጣም ውስጤን ስለተሰማኝ በዚህ አይን እንዳታዩን ለሁላችንም ክርስቶስ የሚያስፈልገን መድኃኒት እንደሆነ አውቀን እንድንመለስ እኔ ያው ተመልሻለሁ፣ እግዚአብሔር ይመስገን። እንድትመለሱ እንድትመለሱና ክርስቶስ ኢየሱስን በማመን ወደሚገኘው ሕይወት እንድትመጡ፣ ወደ ክርስቶስ እንድታድጉ፣ ወደ ፕሮቴስታንት፣ ወደ ካቶሊክ፣ ወደ ሃይማኖት ድርጅት ሳይሆን ወደ ክርስቶስ እንድታድጉ፣ ወደ ቄስ ሳይሆን ወደ ክርስቶስ እንድታድጉ፣ ክርስቶስን በማወቅ እንድትበረቱ በዚህ አጋጣሚ መልእክቴን አስተላልፋለሁ። ትልቁ ነገር ግን እኔና እናንተን የሚለየን ምንድን ነው ሲባል የእናንተ የሰራችሁ ስህተት ትልቅ፣ እኔ የነበረብኝ ስህተት ትንሽ ሆኖ ሳይሆን እኔ መድኃኒት ክርስቶስ ብቸኛ መድኃኒት መሆኑ ገብቶኝ ወደ እሱ መምጣቴ ነው። እናንተ ደግሞ ምናልባት በቄስ በኩል፣ በአማላጅ በኩል፣ በተለያየ መንገድ ልትሉ ትችላላችሁ። እሱ የራሳችሁ ምርጫ ነው። ግን ልዩ የሚያደርገኝ እኔን በክርስቶስ ኢየሱስ አመኜ መዳኔ ስለሆነ ይሄ ደግሞ የሚያስመካኝ አይደለም። የምመካው በክርስቶስ ባዳነኝ ነው። እናንተም ትምክት ወደ ሆነው ወደ ክርስቶስ እንድትመጡ በፍቅር እጠራችኋለሁ። በፍቅር። ከዛ ውጪ ግን የፕሮቴስታንት፣ የካቶሊክ፣ የኦርቶዶክስ የምንም ሃይማኖት ደጋፊ እንዳልሆንኩ አውቃችሁ፣ ዋናው ነገር ግን የክርስቶስ ኢየሱስ ደጋፊ፣ እድገቴም አካሄዴም መንገዴም ራስ ወደሆነ ወደ ክርስቶስ፣ መንገዴም ክርስቶስ ሕይወቴም ክርስቶስ እንደሆነ ገብቶኝ እመላለሳለሁ። እናንተም ወደዚህ ጌታ እንድትመጡ በእግዚአብሔር ፍቅርና ርኅራኄ እለምናችኋለሁ። ከዛ ውጪ ባለፉ የንግግር ስህተቶች፣ መልእክት ስህተቶች፣ በማስተላለፋቸው ነገሮች የነቀፋ ዘለፋ ተናግሬ አሳዝኛችሁ ከሆነ በጣም ይቅርታ እላለሁ። ተባረኩ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። ትላንትናም ዛሬም እስከ ለዘላለም ያው ነው። ሻሎም።